الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ኢንሻአላህ ይህ ፕሮግራም ቢኢዝኒላህ የመጨረሻው ነው ብለን እናስባለን። በአልቃኢደቱ ኑራንያ ውስጥ የተካተቱ ትምህርቶችን እየተማማርን ነው የመጣ ነው። ከዚህ በፊት ሶስት የሚሆኑ ርዕሶችን ተመልክተናል። ተነባቢ የአረበኛ ፊደሎች ይገኙበታል። እንዲሁም ደግሞ አናባቢዎች ይገኙበታል። ሶስተኛው ደግሞ መሳቢያዎች ይገኙበታል ብለን ነበር። በአራተኛና በአምስተኛ ደረጃ የተቀመጡት ሱኩንና ሸዳ ናቸው። ሱኩንና ሸዳ ከተጠቀሱት ርዕሶች መካከል በተርታ የተቀመጡ ናቸው። ለምንድን ነው ሱኩን ሐረካት ጋር አብራ ያልተጠቀሰችው የሚል ጥያቄም ሊኖር ስለሚችል፣ እንዲሁም ደግሞ አንዳንዶቻችን በምናስተምር ጊዜ ሱኩንን ከሐረካት መድበን ልክ እኩል አድርገን የምናስተምርበትም አጋጣሚ ስላለ እሱ ላይ ያለውን ልዩነት መረዳት ያስችል ዘንድ በተወሰነ መልኩ ለመግለጽ ነው። ቢኢዝኒላህ በአራተኛ ደረጃ የተቀመጠው ስለ ሱኩን ነው። ሱኩን የሐረካት ተቃራኒ ነው። ሱኩን የሐረካት ተቃራኒ የሆነ ነው። ምን ማለት ነው? ሐረካት ፊደላትን በባህሮቻቸው መሰረት እንዲንቀሳቀስ ያደርጋሉ ብለን ነበር አይደለም? ፈትሐ፣ ከስራ፣ ዶማ የራሳቸው ባህሪ ያላቸው ፊደላትን በባህሮቻቸው መሰረት እንዲንቀሳቀሱ ያደርጋሉ። ሱኩን ጋር ስንመጣ ግን ሱኩን በባህሪው ፊደሉ በሚወጣበት መውጫ ረግቶ እንዲነበብ የሚያደርግ ነው። የማንቀሳቀስ ባህሪ የለውም። ስለዚህ አንድ ፊደል ሱኩን ነው ስንል ምን ማለታችን ነው? አንድ ፊደል ሱኩን ነው ስንል ከሐረካ ነፃ የሆነ ነው ማለት ነው። በፈትሐ ወይም በከስራ ወይም በዶማ ባህሪ አይንቀሳቀስም ማለታችን ነው አይደለም? ስለዚህ እንዴት ነው ሁለቱ በአንድ ማዕቀፍ ውስጥ ሊሰጡ የሚችለው? አይችልም። ለምን? ሁለቱም ተቃራኒ ነገሮች ስለሆኑ። ስለዚህ አንድ ፊደል ሱኩን ነው ስንል ያ ፊደል ከሐረካት ነፃ ነው እያልን ነው። ፈትሐ ወይም ከስራ ወይም ዶማ አይደለም እያልን ነው። ስለዚህ አንድን ፊደል ስናነብ በሱኩን ባህሪ እዛው በሚወጣበት መውጫ ረግቶ እንዲነበብ ማድረግ ይኖርብናል ማለት ነው። ስለዚህ ደርስ ሸኹ ያስቀመጡት አደርሱ አልዓሽር ላይ ስለ ሱኩን አስቀምጠዋል አይደለ? ስለ ሱኩን አብ፣ ኢብ፣ ኡብ እያሉ ሐረካትን እየቀያየሩ እያመጡ አስተምረውናል። ከዛ ባሻገር ግን ከሌሎቹ ህጎች በተለየ መልኩ ማለትም አሁን ለምሳሌ ሌሎችን ደርሶች ብንመለከት ቀደም ብለን በሐረካት ሊሆን ይችላል፣ አው በመሳቢያዎች ሊሆን ይችላል የተሰጡ ምሳሌዎች እንደ ሱኩን ሰፊ የሆነ ምሳሌ የተሰጡ የለም። ለምንድን ነው ካልን ምሳሌ ሐረካት ፈትሐ፣ ከስራ፣ ዶማ ናቸው አይደለ? ፈትሐ፣ ከስራ፣ ዶማ ስናነብ ያን ያክል ብዙ የሚያስቸግር ነገር የለውም። ፈትሐ፣ ከስራ፣ ዶማ ሲነበቡ ያኒ ፈትሐ፣ ከስራ፣ ዶማ በባህሮቻቸው መሰረት እናነባቸዋለን። የማንቀሳቀስን ባህሪ ስላላቸው ያን ያክል በዛው በባህሪያቸው ነው በየትኛውም ሁኔታ ቢመጡ የሚነበቡ። ሱኩን ሆኖ ሲመጡ ግን አንዳንድ ፊደሎች ሱኩን እዛው ረግቶ እንዲነበብ የሚያደርግ ቢሆንም በተለያየ ጊዜ ሱኩን የሆኑ ፊደሎች ለማንበብ ስለሚያስቸግሩ ወደሚቀጥለው ፊደል የሚዋጡ ሆኖ እናገኛቸዋለን፣ ወይም የሚሸሸጉ ሆኖ እናገኛቸዋለን፣ ወይም ደግሞ የሚቀየሩ ኢቅላብ የሚደረጉ ሆኖ እናገኛለን። በዚህን ጊዜ ሱኩን ላይ ያኒ ለየት ያለ የሆነ ማብራሪያን ያስቀምጡበታል። ያንን በማሰብ ወይም ያን ታሳቢ በማድረግ ሱኩን የሆኑ ፊደሎችን በተለያየ ሁኔታ ሲነበቡም ጭምር በርካታ ምሳሌዎችን በማምጣት አደርሱል ሐዲ ዓሽር ላይ ያለማምዳሉ ማለት ነው። ስለዚህ ሱኩን ይህንን መሆኑ መረዳት ይኖርብናል። ስለዚህ አንድ ፊደል ሱኩን ነው ከተባለ ሌላ ነገር ጋር አናቀላቅለው። ምሳሌ አንዳንድ ጊዜ የሆነ ሱኩን ፊደል ስናነብ ሌላ ሐረካ ጋር መቀላቀል አይነት ነገር አለ። ምን ማለት ሌላ ሐረካ ጋር መቀላቀል አለ ስንል ምሳሌ ከፈትሐ ጋራ አው ከከስራ ጋራ አው ከዶማ ጋራ እንቀላቅለዋለን። ያኒ ኻሊስ ጥርት ያለ የሆነ ሱኩንን ከመስጠት ይልቅ ሐረካትን በማቆራኘት የምናነብበት ሁኔታ ምሳሌ ማለት ምሳሌ አብ የሚለውን አበ እንለዋለን። ምሳሌ ሱረቱል አልፋቲሃ ላይ ስናነብ መጨረሻ ላይ አንዓምተ የሚለውን አንዓምተ እንላለን። ልብ በሉ፣ አንዓምተ ነው ያለው። አን ያዝ አድርጎ ማንበብ ሲኖርበት አንዓምተ ሲል ግን ምን የሚሆነው ሱኩኑ ከምን ጋር ነው የተቀረ? ከፈትሐ ጋር ነው። ብዙ እንዲህ አይነት ስህተቶች ይስተዋላሉ። ስለዚህ ሱኩን እዛው ረግቶ እንዲነበብ የሚያደርግ ነው። እንቅስቃሴ አያሻውም፣ እንቅስቃሴ አያስፈልገውም። ስለዚህ ምንድን ነው እዛው ላይ እርግት አድርጎ ቀጥታ ነው የሚታለፈው። አንዳንድ ፊደሎች አሉ ያኒ ሱኩንም አድርገናቸው ቶሎ አንጥረን የምናነባቸው የሆኑ ፊደሎች አሉ። የሚነጥሩ ፊደሎች የምንላቸው ወይም ደግሞ እኛ የምናውቃቸው የቀልቀላ ፊደሎች የምንላቸው እነሱም ጭምር ልክ ቶሎ ካጋጨን በኋላ ወደ ቀጣዩ የምናልፈው። ከእነሱ ውጭ ያሉትን ግን ሱኩን አድርገን ስናነብ ምንድን ነው የሚሆነው? ልክ ከያዝን በኋላ አንመልሰውም። ከያዝን በኋላ ቀጥታ ነው የምንሄደው። ምሳሌ አንዓ የምንለው ማለት ነው። ጠይብ፣ አው ደግሞ ምሳሌ የሚነጥሩ ፊደሎችን ስናነበው ሐበሉም የሚመሰል ስንል ምሳሌ ሐበሉም የሚመሰል ሐብ በምንድን ነው የሚነጥር ፊደል ነው፣ ሱኩን ነው የተነበበው። ግን ሐበሉም ብለን ማንበብ አለብን የለብንም? ሐብ ምን ይሆናል? መንጠር አለበት አይደለ? ስለዚህ አንጥረን አሁንም ወደሚቀጥለው ፊደል ነው የምንሸጋገረው። ሌላ ተጨማሪ የሆነ ነገርን እንዲቀበል አይደረግም ማለት ነው። ስለዚህ በብዛትም በቁርአን ውስጥ የተለየ ንባብ የሚያስተናግዱት እነኚሁ ሱኩን የሆኑ ፊደሎች ናቸው። ቀደም ብዬ የገለጽኩላችሁ አለ። በኢዝሃር፣ በኢድጋም፣ በኢቅላብ፣ በኢኽፋ የሚነበቡት እነኚሁ ሱኩን የሆኑ ፊደሎች ናቸው። ስለዚህ ለዛ ነው ለየት ያለ የሆነ አነባበብም ስለሚኖራቸው ከአጠቃላይ ከሌሎቹ ህጎች የተለየ የሆነ ወይም በርካታ የሆኑ ምሳሌዎችን የምናገኝላቸው ማለት ነው። ከዛ ባሻገር ወደ ሁለተኛው ርዕስ ጋር ስንመጣ ሸዳ። ሸዳ ምንድን ነው? ብዙ ጊዜ እዚህ ላይ ያኔ ያልተረዳው ነገር አለ። ሸዳ የተዋጠ የሆነ ሱኩን ጋር በነገራችን ላይ እንትን አለው፣ ተያያዥነት ያለው ህግ ነው ይሄ። ብዙ ጊዜ ሱኩን እሳቸው የሚያመጡት በዛው ተከታታይ ነው። ሱኩን ብለው ከዛ በኋላ ሸዳ ነው ያመጡት። ለምን? ሱኩን ሆኖ የሚዋጥ ከሆነ ያ የሚዋጠው ሱኩን የሚገለጽበት መንገድ በሸዳ ነው። ስለዚህ አንድ ሸዳ ፊደል ነው ስንል በዛ በመጥበቁ ውስጥ ሌላ ምን አለ? የተዋጠ ምን አለ? ሱኩን የሆነ ፊደል አለ። ስለዚህ ሸዳ የተዋጠ የሆነ ሱኩን ፊደልን የምንገልጽበት ወይም ደግሞ የሚገለጽበት የሆነ ነው። ስለዚህ አንዳንድ ጊዜ ሸዳ የሆኑ ፊደሎችን ሲያነቡ እንዲሁ በዘፈቀደ እንተዋቸዋለን። ሸዳ የሆኑ ፊደሎች ካልተነበቡ እኮ በውስጡ የተዋጠውን ፊደል ምን አላደረግነው ማለት ነው፣ አላነበብነውም፣ ትተነዋል ማለት ነው። ይሄ ደግሞ ፊደልን ከማጓደል የሚቆጠር ነው። ስለዚህ ሸዳ የሆኑ ፊደሎችን ስናነባቸው አጥብቀን መሆን አለበት። ዋዲህ ያ ጀማ። ስለዚህ ሲማሩ ተማሪዎችም ሸዳ የሆኑት ለምንድን ነው? ተማሪው ይረዳው፣ ችግር የለውም። ሲረዳው የበለጠ ተግባራዊ ስለሚያደርገው ማለት ነው። ስለዚህ እንዲህ አይነት ህጎች ላይ በደንብ ብንሰራባቸው ጥሩ ነው። ምሳሌ አንዳንድ በተለይ ተመሳሳይ የሆኑ ፊደሎች አሉ፣ ተዛማጅ የሆኑ ፊደሎች አሉ፣ ተቀራራቢ የሆኑ ፊደሎች አሉ። ታውቃላችሁ ኢድጋም የሚሆኑበት መንገዶች ማለት ነው። ኢድጋም ስናደርግ ግን ያ ሱኩን የሆነው ፊደል ወደሚቀጥለው ፊደል የሚዋጥ ሲሆን ምንጊዜም ሸዳ እናገኛለን። እንደ አንዳንድ ጊዜ እኮ ሸዳ ሳይኖረው እኮ የሚጠብቁ ፊደሎች አሉ የምትሉ ትኖራላችሁ። አዎ፣ ያ ኢድጋሙ ወይም ደግሞ ያ የመዋጡ ሁኔታ በከፊል ነው፣ ሙሉ በሙሉ አይደለም፣ ጎደሎ ነው። ስለዚህ ኢድጋሙ ናቂስ ነው፣ ኢድጋሙ ካሚል ሳይሆን ማለት ነው። ኢድጋሙ ምንድን ነው? ናቂስ ነው፣ ካሚል አይደለም። ስለዚህ ካሚል በሆኑ ሸዳ ብዙ ጊዜ ያው ምልክቱን ታውቁታላችሁ። ሸዳ ምልክት፣ እሱ ምልክት የሚያገለግለው ካሚል የሆኑ ኢድጋሞችን ለማመላከት ነው። ምልክቱን የማናገኝበት ሸዳ አለ። አዎ፣ ምሳሌ በኑኒ ሳኪና ወተኑን ጋር ስንመጣ ኑኒ ሳኪና ዋው ጋራ በምትገባ ጊዜ ወይም ኑኒ ሳኪና ወደ ዋው በምንውጥበት ጊዜ፣ ኑኒ ሳኪናን ወደ ያ በምንውጥበት ጊዜ፣ ጠይብ፣ እንዲሁም ደግሞ ምሳሌ በሳጥተ የሚለው በሳጥተ ስንል ምሳሌ ጣ ታ ስንል ምንድን ናቸው? እነዚህ ሙተጃኒሴ ናቸው አይደለ? ተዛማጅ የሆኑ ፊደሎች ናቸው። በዚህን ጊዜ ኢድጋሙ ወይም ማስገባቱ ጎደሎ ሲሆን፣ በከፊል ሲሆን፣ የምንጨፈልቃቸው በከፊል ሲሆን የሸዳ ምልክት አይደረግበትም። ካሚል መሆኑን ለማመላከት ብቻ ስለሆነ በቁርአን ውስጥ ሸዳ ምልክትን የምናገኘው፣ ላኪን ይጠብቃሉ የሸዳ ምልክት ባይኖራቸውም ማለት ነው። ዋዲህ ያ ጀማ። ስለዚህ ሱኩንና ሸዳ ቀደም ብዬ ባልኳቸው መሰረት ተቀራራቢ ናቸው። በንባብ ደረጃም ተማሪዎች ይህንን ተረድተው ሊያነቡ ሊያውቁ ይገባቸዋል ማለት ነው። እንደዛ ሲሆን ነው የተሻለ የሆነ ለውጥ የሚያገኙት ማለት ነው። ስለዚህ የመጨረሻው ክፍል ይሄ ሸዳ ነው። ከዛ ቀጥሎ ግን ልምምድ ነው። ሱኩንና ሸዳን ያለማምዳሉ። ከዛም ቀጥሎ ደግሞ ሁለት ሸዳዎች በተከታታይ ሲመጡ የሚኖራቸው ያነባበብ ያስተምራሉ። ያ ሁሉ ተድሪብ ነው፣ ተማሪው እንዳይረሳው ለማድረግ ነው። ምክንያቱም መሰረታዊ ነገሮችን ያስተማሩ በቃይደቱ ኑራንያ ውስጥ ተነባቢ ፊደሎችን ጥርት አድርጎ አስተምረዋል።
እነዚህን የሚያናብቡ አናባቢዎችንም ጥርት አድርጎ አስተምረዋል። ከዛ ቀጥሎ እንደገና መሳቢያን ያሉ ልብ በሉ ቅደም ተከተሉን ማለት ነው። ስለዚህ አንድ ጀማሪ የሆነ ተማሪ ፊደላትን በትክክል ካወቀ፣ በሁሉም አቅጣጫ አናባቢዎችን በትክክል ካወቀ፣ እንዴት እንደሚያናብቡ እንዴት እንደሚያንቀሳቅሱ ባህሪውን ካወቀ፣ ሌላኛው ደግሞ እነዚህን አጭር የጊዜ ቆይታ አላቸው ብለን ያልናቸውን አናባቢዎች ረዘም እንዲል የሚያደርጉ ምክንያቶች መሳቢያዎችን ከተረዳ፣ ከዛም የሐረካት ተቃራኒ ያልናቸውን ሱኩን የሆኑ እንትኖችን ሲያውቅ ፊደሎችን እንደሚነበቡ ካወቀ፣ ከዛም ደግሞ ሱኩን ሆነው ደግሞ በግልጽ የማይነበቡ የሆኑትን ወደሚቀጥለው ፊደል የሚዋጡትን የሚገለጽበት በሸዳ መሆኑን ከተረዳ አንድ አንባቢ ምን የሚጎለው ነገር አለ? በቂ የሆነ እውቀት አላገኝም? እንደ ጀማሪነቱ እኮ ብዙ ነገር ነው ያገኘው። ይሄ ተጥቢቅ አመሊ የሆነ ነው። ብዙ በተግባር የምንገልጽ የሆነ ነው። ቃይደቱ ኑራንያ theory አያስተምርም። በተግባር እንድትለማመደውና እንድታውቀው ነው የሚያደርገው። ስለዚህ ፊደላትን በትክክል እዛው ነው በተግባር የሚያስተምረን፣ አናባቢዎችን እዛው ነው የሚያሳውቀን። ከዛም ቀጥሎ ደግሞ መሳቢያዎችን እዛው ነው እያለማመደ የሚሄደው። አለፊልና ወደ ደርሱ ሳዲስ አሽር ምናምን ስትሄዱ በደርሶ አሳቢዕና አታሚን ላይ የተማርናቸውን ረዘም ያለ የሆነ የጊዜ ቆይታ ያላቸው መሳቢያዎች ለብቻ ያመጣቸዋል። ለናሙና ማለት ነው። ለምን ቁርአን ጋር ስገባ አዲስ እንዳይሆን መሳቢያዎች እንዴት አድርጎ እንደሚነበቡ እዛው ያስረዳል። ምን እየሆነ የሚሄደው ያኔ ተማሪው ተድሪብ እያደረገ እየተለማመደ ነው የሚሄደው። ይህ በሚሆንበት ጊዜ ተማሪው የተለየ የሆነ ግንዛቤ እንዲኖረው ያደርጋል ማለት ነው። ስለዚህ ስናስተምራቸው ይህንን ህግጋቶች ጠብቀን እስከሰጠናቸው ድረስ ተማሪዎች ጥሩ የሆነ ግንዛቤ ይፈጥራሉ። በአጭር ጊዜ ውስጥ ቶሎ መጨረስ እንዲችሉ ያደርጋቸዋል። ስለዚህ እኛም እንደ ማዕከላችን አልሙኒር ቁርአን አካዳሚ የአልቃኢደቱ ኑራንያን ያዘጋጀነው በ60 ፕሮግራም ወይም ለ60 ቀናት በሚወስድ ሁኔታ ነው ያተዘጋጀው። ይሄንም ቢያንስ አንድ ተማሪ ከየት እስከ የት መቅራት አለበት ተብሎ የተዘጋጀ የሆነ ነው። ስለዚህ ኢንሻአላህ እኛም ስናስተምር ፕሮግራሙን ተከትለን ሌሎቻችሁም አልቃኢደቱ ኑራንያ የሚማር ጀማሪ የሆነ ተማሪ ሲኖረን ቅድሚያ ምንድን ነው መስጠት ያለብን? ምንድን ነው የሚመጥነው? ከየት እስከ የት ቢማር ነው ያን በቶሎ ሊጨርስ የሚችለው የሚለውን ያኒ በደንብ መያዝ ይኖርብናል። ፕሮግራም ልናደርገው ይገባል። ግን መጣ ዛሬ የፈለገውን ያክል ቀርቶ ይሄዳል። ነገ የሚመጣ የፈለገውን ያክል ቀርቶ ይሄዳል። ፕሮግራም ከሌለው አንድ ተማሪ ምንድን ነው የሚሆነው? ያን ያክል ብዙ ያኒ እንትን ውጤታማ አይሆንም። ዛሬ የሚማረውን ነገር መስጠት እንዲያውቀው ማድረግ፣ ከዛም ደግሞ ለነገው እንድንሰጠው ማድረግ፣ ነገም ሲመጣ ደግሞ የትናንትናውን اختبار ፈተና መፈተን፣ በትክክል ተረድቶት የሚያልፈው አይነት ነገር ከሆነ ሌላ አዲስ መስጠት፣ ያንን በትክክል እስካልተገበረው ድረስ አዲስ አለመስጠት። ልጆች ላይ በተለይ ጥንቃቄ የምናደርገው ይህንን ነው። ፊደሎች እናስተምራለን፣ አውቀውታል ብለን ካሰብን ሌላ ከመስጠታችን በፊት እንፈትናቸዋል። ያለፈውን ፈተና በትክክል ካረጋገጡ፣ ሙአሊፉም እዚህ ላይ ተውጂህ የሚያደርግ አቅጣጫ የሚሰጡትም እንደዚህ ነው። ያኔ አንድ ተማሪ በትክክል እስካላወቀ ድረስ፣ ማለትም በትክክል እስካልመለሰ ድረስ፣ ፈተናውን እስካልወሰደ ድረስ ምንም ሆነ አይችልም። ይሄ ተማሪ ወደሚቀጥለው ደርስ ወይም ደግሞ ቀጣዩን ደርስ መሰጠት አይችልም። ለዛ ነው ዛሬ የሚማረውን ደርስ በትክክል አውቆ መሄድ አለበት። የሆነ የሆነ ነገር ካለበት አይ ቀጣይ ማወቁ አያስፈልገውም ወይም ደግሞ ቀጣይ መሰጠቱ አስፈላጊ አይደለም፣ እንደው እንዲህ ቶሎ እንዲጨርሱ አይነት መደረግ የለበትም ነው። ጠይብ። ስለዚህ ለምን አንዳንድ ጊዜ ዛሬ መጥተዋል አይደለ? ዛሬ በቃ የሆነ ደርስ ቀሩትም አልቀሩትም አፈዙትም አላፈዙትም ተምረው ይሄዳሉ። ነገ ሌላ ቀን ሌላ ቀን ሌላ ተዘጋጅቶ ይመጣሉ። ምሳሌ ያስቀምጥላቸው 50ም ቀን ሊሆን ይችላል፣ 30ም ቀን በወር እንዲጨርሱ ሊሆን ይችላል። ያ የሰጠናቸውን ነገር ምን ያደርጋሉ? በቃ ያንን በቃ ሰርተው እንትን ብለው ጨርሰው ይሄዳሉ አይነት ነገር። ይሄ ልክ አይደለም። የሚሰጡት ነገር በትክክል አውቆ ካልሄዱ፣ ምሳሌ ደርሱል አወለን እኮ በትክክል አውቆ ካላለፈ ወደ ቀጣዩ ምንድን ነው የሚሆነው? ያኔ ደርሱል አወልን ካላወቀ፣ ፊደላቶችን በትክክል ጥርት አድርጎ ካላወቀ የሚሄደው ወደ አናባቢዎች ነው። አናባቢዎች ሲመጣ የሆነ ነገር ችግር አይፈጥርበትም። አሁንም እኮ ፊደል ጋር ሊመለስ እኮ ነው። ለዛ ነው ሼኹ ደርሱል አወል፣ ደርሱ ታኒ፣ ደርሱ ታሊትን ካስተማሩ በኋላ ፈተና ያደርጋሉ። ፈተናው ምንድን ነው? ያኒ እክቲባሩ ቢያንስ ፊደላቶችን በቁርአን ውስጥ ግልጥ አድርጎ ከየትኛውም ቦታ ላይ ፊደሎችን መናገር መቻል አለበት። ይሄ ባ፣ ሲን፣ ጂም፣ ሐ እያለ መናገር መቻል ሳይንተባተብ ነው የሚሉት። ያውም ለምን ፊደላቶችን በየትኛውም አቅጣጫ አውቋቸዋል። ስለዚህ ቁርአን ላይ ገልጦ ቢሰጡት ፊደሎችን እነማን እንደሆኑ ያውቃቸዋል። የማያውቀው ምንድን ነው?
ሌሎቹን ህጎች ብቻ ነው የሚያናብቡትን ገና ስላልደረሰበት። በፊደል ደረጃ ግን ነጠላም ሆነው ሙረከብም ሆነው ስለሚያውቃቸው በቁርአን ውስጥ የትኛውም ቦታ ላይ ብንከፍት፣ የትኛውም የአረበኛ ኪታብ ላይ ፊደሎችን ብንሰጠው መናገር ይችላል፣ መመለስ ይችላል። በዚህ ቅደም ተከተል መሄድ ሲችሉ ጥሩ የሆነ ግንዛቤ እንዲኖራቸው እናደርጋለን ማለት ነው ኢንሻአላሁ ተዓላ። ስለዚህ የአልቃኢደቱ ኑራንያ ጠቅላላ ፕሮግራማቸውን በተመለከተ የዳሰስንበት ነው። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተ በሰማችሁ ተጠቃሚ ያድርገን። ስናስተምር ኃላፊነትን ወስደን ማስተማርን እናስብ። ይሄ መልእክቴ ነው ኢንሻአላሁ ተዓላ። በተለይ ጀማሪዎችን ልጆችን ስናስተምር እነሱን ደስ በሚላቸውና በሚወዱት መንገድ ሆኖ እንዲማሩት ያው አደራ እላለሁ። ጀዛኩም ላሁ ኸይራ። አላህ ሱብሓነሁ ወተዓላ ሁላችንን ይቀበለን፣ ሁላችንንም ቁርአንን ከሚካድሙት ባሮቹ አድርገን። ሀዛ ወላሁ አዕለም። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.